ዋና ዋና ዜና። መሰረቱንና ጥንቱን የማያውቀውን የአሸንድዬ በዓል በጎንደር ከተማ በግምት ያከበረው ካድሬ ከፍ የሚያደርጉንን ባህላዊ ትውፊቶቻችንን እናጠናክር ማለቱ ተሰማም። በጃናሞራ ወረዳ የሚገኙ አገዎች መብታችን ታፍኖብናል ሲሉ ቅሬታቸውን አቀረቡ። የተባበሩት መንግስታት የኩመራ አውላላን የስደተኞች ካምፕ ወደ አፍጥጥ ማዛወር ጀመረም። በአማራ ክልል መቋጫ ያጣውን የጸጥታ ችግር ተከትሎ አንዳንድ ከተሞች የራሳቸውን ተጨማሪ የሰዓት እላፊ ገደብ መጣል አጠናክረው መቀጠላቸው ተገለጸም። በስልጤ ዞን ከ6000 በላይ ዜጎች እንዲፈናቀሉ ምክንያት የሆነው የጎርፍ መጥለቅለቅ መነሻው ከዓመታት በፊት በማረቆ ወረዳ ለመስኖ በሚል የተገነባው ግድብ ነው ተባለም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁ ቆዩ። መሰረቱንና ጥንቱን የሚያውቀውን የአሸንድዬ በዓል በጎንደር ከተማ በግምት ያከበረው ካድሬ ከፍ የሚያደርጉንን ባህላዊ ትውፊቶቻችንን እናጠናክር ማለቱ ተሰማም። የባህሉና ትውፊቱ መገኛ የሆነውን የቅማንትን ሕዝብ ለማጥፋት ሌት ተቀን የሚንደፋደፈው የማዕከላዊ ጎንደር ዞን ባለስልጣናት ቡድን የአሸንድዬ በዓልን የመዝጊያ ስነ ስርዓት በጎንደር ከተማ ማክበሩን ተናግሯል። በጽንፈኝነት አባዜ ተነድፈው የሕዝብና የባህል እንዲሁም የልዩ ልዩ ትውፊቶቻቸው አባት የሆነውን የቅማንት ሕዝብ ከነአስደማሚ ጥንታዊነቱ ለመቅበር የቅማንት ኮሚቴን በሐሰት ወንጅለው ካሰሩት በርካታ ዓመታትም ተቆጥሯል። የማዕከላዊ ጎንደር ዞን ባህልና ቱሪዝም መምሪያ ኃላፊ አቶ አቤል መብት አሸንድዬን የዞኑ አንድ ባህላዊ በዓል እንደሆነ ለማሳየት አሸንድዬ በበለሳና ወገራ አካባቢዎች እንደሚከበሩ አድርገው ተናግረዋል። የአሸንድዬ ባህላዊ ስነ ስርዓት ፈጣሪውና አሳዳጊው የቅማንት ሕዝብ በሚኖርበት ጎንደር ከተማ አሸንድዬን ከአድማስ ባሻገር አምጥቶ ለማክበር የጣረው የማዕከላዊ ጎንደር ካድሬም ዛሬም አይኖቹን ለእውነት ጨፍኗል ሲሉ በርካታ ቅማንቶች ተናግረዋል። በኢትዮጵያ ሰሜናዊ ክፍል አሸንዳ፣ ሻደይና አሸንድዬ ተብለው የሚታወቁት ባህላዊ እሴቶች ምን እንደሆኑና ለምን እንደሚከበሩ አይደለም ጎንደር ላይ የመሸገው ጽንፈኛ ካድሬም በዓላቱን የሚያከብሩት ህዝቦች ራሳቸው አያውቁትም ተብሏል። ጥንታዊ የቅማንት ህዝብ በኖህ ዘመን የነበረውን በውሃ ላይ መንገላወድ ለማሰብና አዲሱን ዘመን ለመቀበል የሚያስችል ይሸንዴ የተባለ ባህላዊ ስነ ስርዓት ከጳጉሜ 1 እስከ መጨረሻው ያከብር እንደነበር የሚናገሩ ወገኖች ይሸንዴ ማለት ከእህቴ ጋር ማለት ሲሆን በበዓል ወንዶች ጅራፍ በማጮህ ይሳተፋሉ ብለዋል። በቅማንቶች ባህል ዝናብ ከጣለበት ጊዜ ጀምሮ ወጣቶች ጅራፍ እያጮሁ በኖህ ዘመን የነበረውን ነጎድጓድ ያስታውሳሉ ያሉን የማህበረሰቡ ክፍሎች በጳጉሜ ወር ደግሞ ሴቶች ግራምጣ እየነቀሉ በወገባቸው አድርገው እንደሚዘምሩና የኖህን እርግብ ለምለም ቀንበጥ እንደሚያዘክሩ ተናግረዋል። ከዚህ ትክክለኛ ትርጉምና ትውፊት በወጣ መንገድ ለፖለቲካ ትርፍ ሲባል በመንግስት ባለስልጣናት ቀጭን ትዕዛዝ የሚከበር ባህላዊ በዓልም ሆነ ስነ ስርዓት ከጥፋትና ከኪሳራ ያለፈ አንዳች ረብ የለውም ተብሏል። ወደ አማራነት ተቀይረው የቀደመ ማንነታቸውን እንዲጥሉ የተደረጉት የቡግና ላይ ሳይንትና ላሊበላ ቅማንቶች የተፈጠሩባቸውን ዘርፈ ብዙ ጫናዎች ተቋቁመው አሸንድዬን ከዚህ ዘመን ድረስ ቢያሻግሩትም ለምን እንደሚያከብሩት ግን በትክክል አያውቁትም ሲሉ የቅማንት አባቶች ይገልጻሉ። በጎንደር አሸንድዬን ወይንም ይሸንዲን ማክበራቸውን አንቃወምም የሚሉ ወገኖች በበኩላቸው የዞኑና የክልሉ ባለስልጣናት ከልባቸው የሸንዲን ወይንም አሸንድዬን በዓል ማበልጸግና ማሳደግ ከፈለጉም የቅማንትን ሕዝብ ነጻነትና ክብር ከማፈን ታቅበው የጠየቀውን የመብት ጥያቄ መልሱ ሲሉ ጠይቀዋል። ከማን ላይ ቁመሽ ማንን ታሚያለሽ እንዳይሆንባቸው የማዕከላዊ ጎንደር ባለስልጣናት ስለ አሸንድዬ ባህል ከገደዳቸው ካፍንጫቸው ስር ሆኖ የማይታያቸውን የቅማንት ሕዝብ ከመበደልና በሴራ ለማጥፋት ከባንዳ ጋር የሚያደርጉትን ሰይጣናዊ ተግባር ያቁሙ ሲሉ የቅማንት መብት ተሟጋቾች ጠይቀዋል። በጃናሞራ ወረዳ የሚገኙ አገዎች መብታችን ታፍኖብናል ሲሉ ቅሬታቸውን አቀረቡም። በጃናሞራ ጮጫና ጉርጉር ቀበሌዎች የሚኖሩ አገዎች ከ3 ዓመታት በፊት ጀምሮ ለወረዳውና ለክልሉ መንግስት ወደ ህምራ ዞን ሳላ ሰየምት ወረዳ ለመጠቃለል ጥያቄ ቢያቀርቡም የሚሰማቸው መንግስት መጥፋቱን ተናግረዋል። የሁለቱ ቀበሌ ህዝቦች መሰረታዊ ጥያቄ እኛ አገዎች እንጂ አማራዎች ስላልሆን ወደ አገው ዞን ተካለን ከወገኖቻችንና ቤተሰቦቻችን ጋር በመሆን ባህላችንና ቋንቋችንን እናሳድግ የሚል መሆኑን የመረጃ ምንጮች ገልጸዋል። ጉዳዩ ለዋግኽምራ ዞን አሳውቀው ዞኑ በደስታ እንደሚቀበላቸው ቢገልጽላቸውም የጃናሞራ ወረዳ በበኩሉ እናንተ አገዎች ብትሆኑ መሬቱ የአማራ ስለሆነም ወደ አገው ህምራ ዞን እንድትካተቱ አንፈልግም ሲል አስረግጦ መናገሩን የጮጫ ቀበሌ አገዎች ተናግረዋል። ይህን ጥያቄ በማንሳታችን ወረዳውና የክልሉ መንግስት በርካታ መሰረታዊ ግልጋሎቶችን እንዳናገኝ አድርገውናል የሚሉት የሁለቱ ቀበሌ ነዋሪዎች የእርዳታ ገንዘባችን ለማውጣት እንኳን በመታገዳችን ወደ ሳላ ሰየምት ሂደን ነው የምናወጣው ብለዋል። ከዋግ ኽምራ ሳላ ወረዳ አዋሳኝና በሌሎች የአማራ ቀበሌዎች ያልተቆጠርን ሆኖ እያለም ባህላችን፣ ቋንቋችን፣ ማንነታችንና ስነልቦናችን ካለው የአገው ወገናችን ጋር እንዳንኖር በመሬት ፍቅር የታወሩ ባለስልጣናት ችግር ፈጥረውብናል የሚሉ የጃናሞራ ሁለት ቀበሌ ነዋሪ አገዎች የሰዎች መብት የሚገደው ሁሉ ከጎናችን ይቁምልን ሲሉ ጥሪ አስተላልፈዋል።
እንደተባለው ለመሬት እንጂ ለሕዝቦች ሰብአዊና ዲሞክራሲያዊ መብቶች የማይገደው የሰለሞናዊነት አባዜ የተጠናወተው የአማራ ክልል መንግስት በተመሳሳይ መንገድ ከ9 ቀበሌ በላይ የሚሆኑ የመተማና ቋራ ቅማንቶችን አንዲት የአማራ ጎጥ ቆርጣለች በማለት እስከ ዛሬ አፍኖ ፍዳቸውን እያስቆጠራቸው ይገኛል። የሁለቱን ቀበሌ አገዎች ጥያቄ የተቀበለው የዋግ ኽምራ ዞን አስተዳደር በበኩሉ ጥያቄያቸውን ተቀብሎ ክልሉ ጉዳዩን እንዲፈታውና ሁለቱ ቀበሌዎች ወደ ሳላ ሰየምት ወረዳ እንዲጠቃለሉ ቢጠይቅም ክልሉ እስካሁን ማፈኑን እንደገለጸ የመረጃ ምንጮቻችን ጠቁመዋል። ተስፋፊ አማራ ልሂቃን ሆነ የክልሉ መንግስት ለዘመናት በነገሰበት የመሬት ወረራና ንጥቂያ አባዜ ተነድፎም የማንነትና የራስ አስተዳደር ጥያቄ የሚያቀርቡ ህዝቦችን መብት እየረገጠ ይገኛል። አሁን አገሪቱ ወደ ገባችበት የፖለቲካ ቀውስ እንድትደርስ የተደረገው በህገ መንግስቱ የተደነገጉ ራስን በራስ የማስተዳደርና በራስ ቋንቋና ባህል የመኩራት መብቶች በመታፈናቸው መሆኑን ልሂቃኑ ይመሰክራሉ። የተባበሩት መንግስታት የኩመራ አውላላን የስደተኞች ካምፕ ወደ አፍጥጥ ማዞር ጀመረም። የተባበሩት መንግስታት የስደተኞች ድርጅት UNHCR እና የስደተኞችና ከስደት ተመላሾች አገልግሎት ከባለድርሻ አካላት ጋር በመሆን ኩመራ አውላላ መጠለያ ውስጥ የነበሩትን ሱዳናውያን ስደተኞች ወደ ኩመራ አፍጥጥ ማዛወሩን የስደት ድርጅቱ ዛሬ ባወጣው ሪፖርት ገልጿል። በአማራ ክልል የተፈጠረውን የጸጥታ ችግር ምክንያት በማድረግ ከባለፈው ሐምሌ መገባደጃ ጀምሮም በኩመራ አውላላ መጠለያ የነበሩት 2782 ሱዳናውያን ወደ ኩመራ አፍጥጥ አዲስ የስደተኞች ካምፕ መዛወራቸውን UNHCR አሳውቋል። ከተዛወሩ ስደተኞች መካከል 400 የሚሆኑት በኩመራ አውላላ ስደተኞች ካምፕ ሲፈጠር የነበረውን የጸጥታ ችግር በመስጋት ካምፑን ለቀው በፖሊስ ጣቢያ ተጠልለው የነበሩ መሆናቸውም ተነግሯል። ኩመራ አፍጥጥ ላይ የተከፈተው አዲሱ የስደተኞች ካምፕ መጠለያ፣ ምግብ፣ ውሃ፣ የአካባቢ ንጽህናና የጤና እንክብካቤ የመሳሰሉ መሰረታዊ ግልጋሎቶች የተሟሉለት መሆኑንም ድርጅቱ ገልጿል። ስደተኞችን በነበሩበት ኩመራ አውላላ ደህንነታቸው ተጠብቆ እንዲቀጥሉ በርካታ ጥረት ቢደረግም ሐምሌ 16 ቀን 2016 ዓ.ም በካምፕ ጥበቃ ላይ ተሰማርተው በነበሩ የፌዴራል ፖሊሶች ላይ በተወሰደ እርምጃም 10 ፖሊሶች ተገለው በርካቶች ሲቆስሉ ቁጥራቸው በውል ያልታወቁት ደግሞ ታፍነው መወሰዳቸው ለካምፑ መቀየር ዋና ምክንያት መሆኑ ተነግሯል። ችግሩን ተከትሎ በርካታ ስደተኞች ወደ ሱዳን ተመልሰው በጊዜያዊ ማቆያ ጣቢያዎች መሆናቸውን የገለጸው የተባበሩት መንግስታት የስደተኞች ድርጅት አፍጥጥ ላይ የተመሰረተው ካምፕ እነዚህን ጨምሮ 12500 ስደተኞች ይጠለሉበታል ብሏል። በዚህ ምክንያት ያውላላው የስደተኞች ካምፕ ቀስ በቀስ ይዘጋል ያለው የስደት ድርጅቱም ስደተኞቹ በኩመራ አውላላ ካምፕ ለተደጋጋሚ ጥቃቶች ሲጋለጡ መቆየታቸውን ተናግሯል። ስደተኞቹን ያዛወርኩት ካለኝ ለስደተኞች ደህንነት ቅድሚያ የመስጠት መርህ የመነጨ ነው የሚለው ድርጅቱም በኩመራ አውላላና በኩመራ አፍጥጥ መካከል ያለው ርቀት ካፍ እስከ አፍንጫ ያለውን ርቀት የሚያክል ስላልሆነም ችግሩ መቀጠሉ አይቀርም የሚለውን የበርካታ ስደተኞች ጥያቄ በትክክል አልመለሰም። ምዕራብ ጎንደር በጠቅላላውና መተማ ወረዳ የተለያዩ አሰቃቂ የሰብአዊ መብት ጥሰቶች የሚፈጸምባቸው አካባቢዎች መሆናቸው እየታወቀም ከአንዱ የመተማ ክፍል ወደ ሌላው ክፍል በማዛወር ስደተኞች እየመጣባቸው ያለውን የደህንነት ችግር በአስተማማኝ መንገድ መፍታት አይቻልም ተብሏል። ቀደም ሲል አንዳንድ ምንጮች ስደተኞች ወደ ቤንሻንጉል ክልል እንደሚዛወሩ ሲገልጹ ቢቆዩም ስደተኞቹ የተዛወሩት እዛው መተማ ወረዳ ወደሚገኘው አፍጥጥ ካምፕ ነው ተብሏል። በአማራ ክልል በነገሰው ስርዓት አልበኝነት ምክንያት በምዕራብ ጎንደር ዞን ከአንዱ ቦታ ወደ ሌላው በነጻነት ለመዛወር አይቻልም የሚሉት ወገኖች በየቀኑ በአማካይ ከ10 በላይ ሰዎች እንደሚታገቱና በርካቶች እንደሚገደሉ መስክረዋል። በአማራ ክልል መቋጫ ያጣውን የጸጥታ ችግር ተከትሎ አንዳንድ ከተሞች የራሳቸውን ተጨማሪ የሰዓት እላፊ ገደብ መጣል አጠናክረው መቀጠላቸው ተገለጸም። በአማራ ክልል ግጭት ከተነሳ በኋላ ለሁለተኛ ዙር የተጣለው የ4 ወራት የአስቸኳይ ጊዜ አዋጅ ባለፈው ግንቦት ወር መግቢያ በይፋ መነሳት የነበረበት ቢሆንም እስካሁን ባለበት የቀጠለ ሲሆን ክልሉ በፌዴራሉ መንግስት የተጣለበት የአስቸኳይ ጊዜ አዋጅ አልበቃው ብሎም በተለያዩ ከተሞች ተጨማሪ ክልከላዎችን እየጣለ ሲሆን በዛሬው ዕለትም የደብረ ብርሃን ከተማ በሶስት እግር የባጃጅ ተሽከርካሪዎች ላይ ሰዓት እላፊ ገደብ ጥሏል። በባጃጅ ተሽከርካሪዎች ታግዘው በመንግስት አመራሩ ላይ ተናጠላዊ ጥቃት በሚሰነዝሩና እገታ በሚፈጽሙ ሲቪል ፋኖች የተማረረው የደብረ ብርሃን ከተማ አስተዳደር የአካባቢውን ሁኔታ ለመቆጣጠር በተቋቋመው የጸጥታ ምክር ቤቱ በኩል ሶስት እግር የባጃጅ ተሽከርካሪ የሚባል ከጠዋቱ 12 ሰዓት እስከ ምሽቱ 12 ሰዓት ብቻ እንዲንቀሳቀስ ውሳኔ አሳርፏል። ከቅርብ ጊዜ ወዲህ በባጃጅ ተሽከርካሪዎች እየታገዙ በማህበረሰቡ ላይ የተለያዩ ወንጀሎች እየተፈጸሙ ነው በሚል ሰበብ የሰዓት እላፊ ገደብ የጣለው የከተማ አስተዳደሩ የማህበረሰቡ ደህንነት አሳስቦ ሳይሆን በሲቪል የሚንቀሳቀሱ ፋኖች በባጃጅ ተሽከርካሪ እየታገዙ በመንግስት ካድሬዎች ላይ የሚፈጽሙ ተናጠላዊ ጥቃት ስላሳሰበው ነው ሲሉ በርካቶች ይተቻሉ። ከዛሬ ጀምሮ መንግስት ካስቀመጠው የሰዓት እላፊ ገደብ ውጭ የሚንቀሳቀስ የባጃጅ ተሽከርካሪ ላይ የማያዳግም እርምጃ ወስዳለሁ ሲል ማስፈራሪያ ጭምር የሰጠው የደብረ ብርሃን ከተማ አስተዳደር የጸጥታ ምክር ቤት ከሰሞኑ በቀጠናው የሚንቀሳቀሰው ፋኖ በአመራሩ ላይ የሚወስደውን ተናጠላዊ የደፈጣ ጥቃት ተከትሎ በድጋሚ ኢንተርኔትና የስልክ አገልግሎትን ዘግቶ ነበር።
በክልሉ የተለያዩ ከተሞች በሶስት እግር የባጃጅ ተሽከርካሪዎች የታገዙ ግድያዎች፣ እገታዎችና ዝርፊያዎች እየተባባሱ መጥተዋል በሚል በጎንደር ከተማ አስቀድሞ የተጀመረው የሰዓት እላፊ ገደብ መጣል በኋላም ወደ ባህር ዳር፣ ደብረ ማርቆስና ደብረ ታቦር ከተሞች የተዛመተ ሲሆን፣ በባጃጅ ተሽከርካሪዎች ላይ ብቻ የሰዓት እላፊ ገደብ መጣሉ ለውጥ ማምጣትና ለማምጣቱ በትክክል ሳይታወቅ የደብረ ብርሃን ከተማ አስተዳደር ሚናሪያ ተከትሎ ዛሬ ተግባራዊ ማድረግ ጀምሯል። የመንግስት አመራሩ በባጃጅ ተሽከርካሪዎች የታገዘ ወንጀል እየተፈጸመ ነው በሚል የሰዓት እላፊ ገደብ መጣሉ የራሱን ደህንነት ለመጠበቅ ያለመ እንጂም ያለውን የጎንዮሽ ጉዳት ግምት ውስጥ ያስገባ አይደለም የሚሉ በርካታ አስተያየት ሰጪዎች በበኩላቸው በዚህ የስራ ዘርፍ ራሳቸውና ቤተሰቦቻቸውን የሚያስተዳድሩ በመቶ ሺዎች የሚቆጠሩ ዜጎች ለከፍተኛ የኢኮኖሚ ጫና እየተጋለጡ ነው ሲሉ ኮንነዋል። በስልጤ ዞን ከ6000 በላይ ዜጎች እንዲፈናቀሉ ምክንያት የሆነው የጎርፍ መጥለቅለቅ መነሻው ከዓመታት በፊት በማረቆ ወረዳ ለመስኖ በሚል የተገነባው ግድብ ነው ተባለው። ሰሞኑን በስልጤ ዞን ስልጤና ምስራቅ ስልጤ ወረዳዎች በሚገኙ ስድስት ቀበሌዎች በጣለው ተከታታይ ከባድ ዝናብ የጎርፍ አደጋ ተከስቶም ወደ 1000 የሚጠጉ መኖሪያ ቤቶች መዋጣቸውና ከ6000 በላይ ዜጎች መፈናቀላቸውን ራሱ መንግስት አምኗል። ለጎርፍ አደጋው ትልቅ መንስኤ የሆነው ደግሞ ከዓመታት በፊት ለመስኖ ልማት በሚል በማረቆ ወረዳ የተገነባው የውሃ ግድብ ሲሆን፣ ግድቡ በደለል በመሞላቱና ውሃው ሲሞላ የሚፈስበት መደበኛ ቦይ ባለመሰራቱም ሙሉ ለሙሉ አቅጣጫውን ስቶ የስልጤን ዞን ቢያንስ 9% አጥለቅልቆታል ተብሏል። በጎርፍ አደጋው ከወደመው ቋሚና ተንቀሳቃሽ ንብረት በላይ በሰው ሕይወት ላይ ከፍተኛ ጉዳት ማድረሱ ከጉዳቱ ሰለባዎች መረጃ እየወጣ ሲሆን፣ የጎርፍ አደጋው የተከሰተው በመንግስት እንዝላልነት በመሆኑ ስለ ሁኔታው አዝኛለሁ ከማለት ውጭ ያለው ነገር የለም። በጎርፍ አደጋው ከ1200 ሄክታር በላይ የበቆሎ ምርት፣ የስንዴ፣ የማንጎ፣ የፓፓያና የቡና ምርት ሙሉ በሙሉ መውደሙንና የሚመለከታቸው አካላት አስቸኳይ እርምጃ እንዲወስዱ የዞኑ ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ሳሊያ ሐሰን ለመንግስት መገናኛ ብዙሃን ተናግረዋል። ማህበረሰቡ በበኩሉ በጎርፍ ምክንያት ከቤት ንብረቱ ተፈናቅሎ ዘመድ ወዳለበትና ውሃ ወዳልደረሰበት አካባቢ እየሸሸ መሆኑን ደጋግሞ እየገለጸ ይገኛል። ጎርፉ ከቀን ወደ ቀን የመስፋፋት አድማሱን እየጨመረ ሲሆን፣ የአካባቢው ባለስልጣናትም ሆኑ የፌዴራሉ መንግስት ተጠንቀቁ የሚል ጊዜ ያለፈበት መግለጫ ከማውጣት ውጭ እስካሁን ያደረጉት አንዳች ነገር የለም። የተያዘው ክረምት ከመግባቱ አስቀድሞ የተባበሩት መንግስታትና የሜትሮሎጂ ባለሙያዎች በምስራቅ አፍሪካ ብሎም በኢትዮጵያ ከፍተኛ የዝናብ መጠን እንደሚኖርና ከመጠን ያለፈውን ዝናብ ተከትሎ የጎርፍ መጥለቅለቅና የመሬት መንሸራተት አደጋ ሊያጋጥም እንደሚችል አስቀድመው ለኢትዮጵያ መንግስት የጥንቃቄ መልእክት ሲሰጡት ቢቆዩም፣ ጉዳዩን ጆሮ ዳባ ልበስ ብሎ በመተው ዛሬ ላይ በአብዛኛው የሀገሪቱ ክፍሎች በጎርፍ መጥለቅለቅና በመሬት መንሸራተት አደጋ በሺዎች የሚቆጠሩ ዜጎች ሕይወታቸው እያለፈና በሚሊዮን የሚቆጠሩት ደግሞ ሀብት ንብረታቸው ወድሞ ከቀያቸው እየተፈናቀሉ መጠለያ አልባ ቀርተዋል። በአብዛኛው የሀገሪቱ ክፍሎች እየተከሰተ ያለውን የጎርፍና የመሬት መንሸራተት አደጋ በቅድመ መከላከል ስራ መቀነስ እየተቻለ መንግስት ተገቢውን ስራ ባለመስራቱም በየአካባቢው ካለው የመልካም አስተዳደር ችግርና የእርስ በርስ መተላለቅ ባሻገር ተጨማሪ የከፋ አደጋ እያስከተለ ሲሆን፣ አሁንም ጠቅላይ ሚኒስትሩን ጨምሮ በርካታ የሀገሪቱ ባለስልጣናትና መገናኛ ብዙሃን ጉዳዩን ለፈጣሪ ብቻ የተውት በሚመስል አኳኋን ከፍተኛ የሀዘን መግለጫ ጋጋታ እያዥጎደጎዱ ቀጥለዋል። ውድ አድማጮቻችን፣ ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።